ዋና ስራ አስፈጻሚና የስራ ኢንተርፕራይዝ ኢንዱስትሪ ልማት ጽሕፈት ቤት ኃላፊ፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ ተጋባዥ እንግዶች፣ ከሁሉ አስቀድሜ ለቂርቆስ ክፍለ ከተማ ምክር ቤት ሁለተኛ ምርጫ ዘመን 10ኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤ እንኳን አደረሰን አደረሳችሁ እያልኩ ጉባኤያችን በውቢቷ አዳማ ከተማ ለማካሄድ በመቻላችን በድጋሚ የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። ከተማችን አዲስ አበባ እንደ አህጉራዊ የጋራ መሰብሰቢያ ጎጆነቷ እንዲሁም ዓለም አቀፋዊ ዲፕሎማትና የፋይናንስ ተቋማት መቀመጫነቷ ድርብ ድርብርብ ኃላፊነት ተቀብላ ለዘመናት የጸናች ከተማ ናት። እስከ ቅርብ ጊዜ ከተማዋ እንደ አፍሪካ ሕዝብ መናገሻነቷ አሁን ላይ ከደረሰችበት ሁሉን አቀፍ የእድገት ደረጃ የአረንጓዴ የመሰረተ ልማት ዘርፍ የተቀናጀና ይሄ ነው የሚባል ልማት አለ ብሎ መናገር አያስደፍርም። አንድ ሀገር ከፍተኛ ትኩረት የሰጠውን የአረንጓዴ መሰረተ ልማት ስራ እንደ ምቹ አጋጣሚ በመጠቀም ውብና ከአየር ብክለት የጸዳች አዲስ አበባን ለልጆቻችን ለማውረስ የሚያረጋግጡና አካታች የሆኑ ተግባሮች እየተከናወኑ ይገኛሉ። ስለሆነም ከተማችን አዲስ አበባ ብሎም ቂርቆስ ስሟን እንድትመልስ ሳይሆን ስሟን እንድትሆን፣ ለነዋሪዎቿ ምቹ፣ ለእንግዶቿ ተስማሚ የውበት ፈርጥ ማሳያ ከተማ እንድትሆን በአራተኛው አረንጓዴ አሻራ መርሃ ግብር ለነገ እንትከል በሚል 500 ሚሊዮን ችግኞችን ለመትከል በእቅድ ተይዞ እንደ ክፍለ ከተማችን ደግሞ 350 ሺህ ችግኞችን በእቅድ ተይዞ ከዛ በላይ በመትከል የእድሜ፣ የሃይማኖት፣ ብሔር ልዩነት ሳይገድበን ከ566 ሚሊዮን ከእቅድ በላይ ችግኝ መትከላችን ሀገሪቱ በዲፕሎማ ረገድ እያከናወነችው ያለችውን ስራ እያጎለበተ መምጣቱን ያስመሰከረ፣ በተለይ አንድነትን፣ ፍቅርን፣ አብሮነትን፣ መተሳሰብን፣ ማህበራዊ ግንኙነትን ያጠናከረ ተግባር በመሆኑ በድጋሚ እንኳን ደስ አለን ደስ አላችሁ ለማለት እወዳለሁ። የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ ምክር ቤቶች የዲሞክራሲ ግንባታ ማዕከል፣ የህዝቦች መብትና ጥቅም ማስከበሪያ የሆነ አስፈጻሚውን የህግ ተርጓሚውን አካል ገለልተኛና ነፃ ሆነው ህግና ስርዓትን በማስከበር ቁልፍ የክትትል ቁጥጥር ተቋም በመሆን የመንግስት ሚዛን አስተዳደር check and balance ማለት ነው የማስጠበቅ ኃላፊነት ያለባቸው ተቋማት ናቸው። የቂርቆስ ክፍለ ከተማ ምክር ቤት በ2015 ዓ.ም ህዝብ የጣለባቸውን አደራና ኃላፊነት በመውጣት ላይ ይገኛሉ። ምንም እንኳን ውስን የምክር ቤት አባላት ህዝብ የጣለባቸውን አደራ ኃላፊነት በእኩል ደረጃ የመወጣትና በሚካሄዱ ጉባኤዎች ላይ የመገኘት ችግር ቢኖርም አብዛኞቹ ከዝግጅት ምዕራፍ ጀምሮ ግምገማ በማካሄድ፣ መልሶ በመደራጀት፣ እቅድ በየደረጃው በማውጣትና የጋራ በማድረግ፣ የአቅም ግንባታ ስልጠናዎች በመስጠት፣ የህዝብ ቅሬታዎችን በመቀበልና በመፍታት፣ የአስፈጻሚ አካላትን እቅድ የየሩብ ዓመት የስራ አፈጻጸም በመገምገም የተገመገመው ትክክል መሆኑን በ supervision በመስክ ምልከታ በማረጋገጥ፣ ጉባኤዎች በማካሄድ፣ የሴት ኮከስና ህጻናትን ፓርላማ በማጠናከር ለክፍለ ከተማው ነዋሪዎች የሚሰጡ የልማት የመልካም አስተዳደር አገልግሎትና አሰጣጥ ተግባራት እንዲረጋገጡ በርካታ ተግባራትን ሲያከናውኑ ቆይተዋል። ከዚህ በተጨማሪ የህዝብ ተመራጭ ትስስር አደረጃጀቶች መልሶ ከተደራጀ በኋላ የክፍለ ከተማችን ነዋሪዎች ተጠቃሚ ለማድረግ በጸጥታ፣ በጽዳት፣ በደም ልገሳ፣ በቤት ጥገና እድሳትና አፍርሶ መስራት፣ በማዕድ ማጋራት፣ በህዳሴ ግድብ፣ ሆስፒታል ድረስ በመሄድ ታማሚ በመጠየቅ፣ በመደገፍና በመርዳት የተሰሩ ስራዎች የተሻሉ መሆናቸውን ለመገምገም ተችሏል። የክፍለ ከተማችን አስተዳደር ሀገራዊ ተልዕኮ ከመወጣት ባሻገር የክፍለ ከተማችን ነዋሪዎች የህይወት ጉስቁልና ለመቀየር በኢኮኖሚና ማህበራዊ መስኮች የተሰሩ ስራዎች አመርቂ ውጤቶች ማስገንዘብ ተችሏል። ይኸውም የዘጠና ቀናት ሰው ተኮር እቅድ አፈጻጸም በተመለከተ የህዝቡን ኢኮኖሚያዊ፣ ማህበራዊ ጥያቄዎች ለመመለስ ላይ ጉልህ ሚና ያላቸው ከባለፈው ዓመት የተሻገሩ አዳዲስ የተጀመሩ በርካታ ስራዎች ተሰርተዋል። የክፍለ ከተማችን ምክር ቤት የዘርፍ ኮሚቴዎች በሚያደርጉት ክትትልና ቁጥጥር ድጋፍ በተግባርም ማረጋገጥ የቻሉበት ሁኔታ እንዳለ ማየት ይቻላል። ይሄም በከተማ ውበትና አረንጓዴ ልማት ችግኞችን በመትከል ከደቡብ ግሎባል ባንክ ጋር በመተባበር ከ18 ሚሊዮን ብር በላይ ውጪ የተደረገበት የቄራ ፓርክ አጠናቆ ለህብረተሰብ አገልግሎት በማዋል፣ ከ400 በላይ ቤት በማደስ በመጠገንና አዲስ አፍርሶ በመስራት፣ ከሰንሻይን ኮንስትራክሽን ከ22 ሚሊዮን ብር በላይ እና ሌሎችም ሁለት G+1 በድምሩ 3 G+1 አንዱ ተጠናቋል፣ ሁለቱ በመጠናቀቅ ላይ የሚገኙ መሆናቸው፣ በከተማ ግብርና ዶሮ cage፣ ዶሮ ወተት የሚሰጡ ላሞች፣ የጓሮ አትክልቶች በሌማት ትሩፋት የተሰሩ ስራዎች፣ የኑሮ ውድነትን ለማረጋገጥ የቅዳሜና እሁድ ገበያ በፊት ከነበረበት 6 ወደ 18 በማሳደግ ኑሮን ለማረጋጋት የተሄደበት ርቀት፣ የአገልግሎት አሰጣጡን በማቀላጠፍ በቴክኖሎጂ የተደገፈ አገልግሎት ለመስጠት የተጀመረ መሆኑ ለአብነት በንግድ፣ በግንባታ ፍቃድ፣ በሰላም ጸጥታ፣ በህዳሴ ግድብ ማስተባበሪያ ኦንላይን አገልግሎት መስጠት መጀመራቸው፣ ከዚህ በተጨማሪም በ10 ወረዳዎች ለሰራተኞች የህፃናት ማቆያ daycare፣ በእሁድ ወሎ ሰፈር በኡራኤል መንገድ ዝግ መንገድ የህፃናት መጫወቻ መዘጋጀቱ በስፋት እየተሰሩ ያሉ መሆናቸው፣ በማዕድ ማጋራት፣ በደም ልገሳ አንድ ጊዜ መመገብ ለማይችሉ አራት የመመገቢያ ቦታዎች በማዘጋጀትና በመደገፍ የተሰሩ ስራዎች በክትትልና ቁጥጥር ያረጋገጥናቸው በመሆኑ በበጀት ዓመቱ የተሻሉ ስራዎች እንዳሉ ማሳየት ይቻላል። ይሁን እንጂ የመልካም አስተዳደርና አገልግሎት አሰጣጥ ችግሮች፣ ሌብነትና ብልሹ አሰራር፣ ከነጠላና ቡድናዊ እውነት የሚነሳ ጽንፈኝነትና አክራሪነት፣ የመልካም አስተዳደርና አገልግሎት አሰጣጣችን የህዝባችን እርካታ ያላረጋገጠ መሆን፣ የኑሮ ውድነት እና ስራ አጥነት ወዘተ ዋና ዋናዎቹ ናቸው። በመሆኑም የ2016 በጀት ዓመት ያጋጠሙንን ዋና ዋና ተግዳሮቶች በመቅረፍ የተጀመሩ ተስፋ ሰጪ አበረታች ውጤቶች በማስቀጠል እንዲሁም የአፈጻጸም ችግር የሚታይባቸውን በአግባቡ በማረም ርብርብ ማድረግ ያስፈልጋል። በመጨረሻ የክቡር ምክር ቤት አባላት ላለፉት ከ10 ዓመታት በላይ ደከመኝ ሰለቸኝ ሳትሉ ላሳያችሁ ተሳትፎና ክፍለ ከተማ አስተዳደሩ ላስመዘገበው ድል ውጤት ላደረጋችሁ ድጋፍ፣ ክትትል፣ ቁጥጥር የተሰማኝን ልባዊ ደስታ በራሴና በክፍለ ከተማው ምክር ቤት ስም ከፍተኛ ምስጋና እያቀረብኩኝ በመጪው ዓመት በመፍጠርና ለመፍጠር አስተዳደሩ በሚያከናውናቸው ሁሉ ተግባራት ከአስተዳደሩ ጎን በመቆም ድጋፋችሁ ተጠናክሮ እንዲቀጥል ጥሪዬን አቀርባለሁ። 2016 ዓ.ም. የለውጥ፣ የስኬት፣ የብልጽግና ጊዜ እንዲሆን እንመኛለን። አመሰግናለሁ።